ሰላም ለእናንተ ይሁን። እንኳን ወደ ቤት የመጣችሁ፣ እንኳን ወደ ቤታችሁ ደግሞ አስገባችሁኝ። ያው እንግዲህ ወደ ቤታችሁ መጣው ማለት ነው አይደል? እኔን ማየት ስትጀምሩ እኔም ደግሞ እናንተን ማዋራት ስጀምር እንደዛ ነው። Thanks to for technology all over the world ስለምንገናኝ፣ ዓለም አቀፍ ህብረት ስላለን እስቲ እናመስግንና እንጀምራለን። ዛሬ ስለ ቤተሰብ ነው ብለናል አይደለ? ሶስተኛ ነው ማለት ነው። ራስን መሆን ነው። አሁንም ራስን መሆን፣ እንደገናም ደግሞ don't waste yourself፣ ራስን አለማባከን፣ በቃ ህይወትን አለማባከን፣ ማንነትን አለማባከን፣ ቤትን አለማባከን እንደዛ ብለን የጀመርነው እና አሁንም በዛ እንቀጥላለን። እግዚአብሔር አምላካችን ሆይ አንተ ታማኝ አምላክ ነህ፣ በነገር ሁሉ ጻድቅ ነህና እናመሰግንሃለን። እንደገና እኛንም ስላጸደከን ያንተ ስለሆን እናመሰግንሃለን። ሰውን ሁሉ በአምሳል የፈጠርክ እግዚአብሔር አምላካችን ሆይ ሁሉንም በየቤቱ ይሄንን በአጋጣሚም በፈቃደኝነትም በድንገትም ለሚሰሙት ሁሉ ጌታ ሆይ ጣፋጭ የሆነው ያንተ ማር የሆነው መልካምነት በአንደበቴ ይፍለቅ። የአፌ ቃል የልቤ ሀሳብ በፊትህ ያማረ ይሁን። የወገኖችም እንደዚሁ በኢየሱስ ክርስቶስ ስም አሜን። እና የተከበራችሁ ወገኖቼ አሁን እንግዲህ ስለ ቤተሰብ ነው እንግዲህ ያው ሚስት ስለ ሴት ስለምናወራ ማለት ነው። እና እኛ ሚስት የሆን ሰዎች በቤታችን ውስጥም አኗኗራችን ራሳችንን እንሁን ለማለት ነው። እና በመጽሐፍ ምሳሌ ላይ በመጨረሻው ክፍል ላይ ያለችው ያቺ ሴት ትጋት ያላት ሴት ምሳሌነት እኛ ስንፈጠር በተፈጠረው ማንነታችን ላይ ካስተዋያ ሴት እንማራለን። እንደገና በእግዚአብሔር ቃል ላይ በሕይወታቸው ደግሞ አልፈው ካስተማሩን፣ ከደረሰባቸው፣ ካደረጉት አስደናቂ ነገር፣ ከጸሎታቸው ካደረጉት ነገር እንማርና ዛሬ በእኛ ሕይወት ውስጥ ለሚመጣው ነገር ምን እናደርገዋለን? ለጥቅም እናውለዋለን። ምክንያቱም በዘመናት ሁሉ በቃ በዓለም ላይ ችግር አለ። ያለውን ችግር ግን ልንቀርፈው የምንችለው የምንማረው ነገር ነው። ለዛውም ደግሞ እኛ ከእግዚአብሔር የተማርን ነን የምንሆነው። ፈቃደኛ የሆነ ሰው በዓለም እንኳን ያሉ ሰዎች ውስጣቸውን በማዳመጥ ይማራሉ አይደል? ያ ከእግዚአብሔር ዘንድ ስጦታ ሆኖላቸው እንደገና ደግሞ እኛ ቃሉ ተጨምሮ የበለጠ መንፈሱ ተጨምሮ የበለጠ ነገር አለን ማለት ነው። ስለዚህ አሁን ሚስት የሰላም ምክንያት መሆን ትችላለች። በእርግጥ የቤት ራስ እያወከ አንዳንዶች ስላላለፉበት ሲናገሩ አትፍረዱባቸው። ያላዩት ነገር ነው በቃ። አንዳንድ ጊዜ ክፉን ነገር እኛ ካልገጠመን የሌሎች ጉድለት አድርገን እንናገረዋለን። ለምን እኛ ከተሳካልን ነገር የተነሳ ነግሬያቸዋለሁ። እኔ ሰው ሁሉ በቃ እኔ የሆንኩት የበዛልኝን ጸጋ መሆን የሚችሉ ይመስለኝ። ለምን በቃ ለምን በትንሹ ይጎዳሉ? ለምን በር ይከፍታሉ ል ነበር። እና ደግ ባል ደግሞ ያላቸው ሰዎች ልበላችሁ፣ ወይም ደግሞ ጎበዝ። አንዳንዱ ደግሞ በቃ ሚስት ነች ጠጋኝ የምትሆነው። Title ኡን ለመውሰድ ባትችልም በስራዋ ግን በቃ ትወስዳለች፣ ግድ ስለሆነ ቤቱ እንዳይበላሽ ማለት ነው። እና እነኛንም ደግሞ ልንወቅሳቸው አይገባም። ልታግዘው ተሰጠች ስለምንባል እኛንም ደግሞ በቃ the best ጎበዞች ምናምን አያደርገንም። የተመደበልንን ስራ ነው የምንሰራው እና ከሌላ ጋር እንዳናወዳድር የራሳችንን ቤት በራሳችን ሁኔታ handle እናድርገው። በራሳችን ሁኔታ ስል ምን ማለቴ ነው? በቤታችን ባለው ባል በባልነቱ ባለው ባህሪ፣ ልጆቻችን ባላቸው ባህሪ፣ financially ባለን income ማለት በገቢያችን ምንጭ ጤናማ የሆነ ከማንም ጋር ራሳችንን ሳናስተያይ፣ ይሄ ራሱ በቃ ዋናው ራስን መኖር ማለት ነው። በቃ የሌላን ሰው እያስተያዩ ጊዜን ሳያባክኑ ቤትን ሳይበጠብጡ፣ አንተ አላየህም እነገሌ ቤት የሰሩትን የእንትና ባል አየኸው ወይም ደግሞ የእንትና ልጅ በቀደም ብየዋለሁ፣ የእንትና ልጅ አየኸው አይባልም። እንደገና አንደኛውን ከአንደኛው ልጅ በማወዳደር ልጆቹን ጠላት ማድረግ አለ። እንደ ዮሴፍ ማለት ነው ያዕቆብ እንዳደረገው ይመጣል። ይሄ ብዙ ነገር በምድራችን ላይ ይሆናል በጣም። እና ስለዚህ ምንድን ነው መሆን ያለበት? እንደ ቤታችን ሰው እንደ ጎረቤቱ ሳይሆን እንደ ቤቱ ነው ይላል የሀገራችን አባባል አይደል ይባላል። እኛ ግን የእግዚአብሔር ቃል አለን እና እኔ በዚህ ነገር ላይ አቢጊያ ናት እንትን የምትለኝ፣ በጣም attract የምታደርገኝ ሴት ናት። ለምን ዳዊት የሚያደርገው ነገር መልእክት ሲመጣላት ባሏን expose ማድረግ ያለባት ቦታ ላይ እውነትን ተናገረች። ግን በጣም ስርዓት ባለው መንገድ ጠጥቶ ስላደረ ስለነበረ ሳትናገር አደረች። ከዛ ተነስታ ሄደች። እና አስታራቂ እንዴት እንደምንሆን፣ ከሰዎች ጋር ባሎቻችን ችግር ሲፈጥሩ፣ በስራቸው ችግር ገጥሟቸው ሲመጡ፣ እኛ ራሳችን ደግሞ ባለን ከሰዎች ጋር ባለን fellowship የምናካፍላቸው ነገር፣ እኔ አንዳንድ ነገሮች አልነግረውም ነበርና ከውጭ ሰምቶ ይመጣና ይጠይቀኛል። እንዴ እኔ ይሄ ምን ይጠቅምሃል ብዬ ልንገርህ እለዋለሁ። No፣ አንቺ ስለማታከብሪኝ ግን ሰዎች ነገሩኝ ሊል ይችላል። ባል ሊመስለው ይችላል። አይደለም ግን ይሄ ለህይወትህ ለኑሯችን አይጠቅምም ብዬ ነው። የአንዳንድ የውጭ ነገሮች እያመጣን ቤት ውስጥ የቤታችን መበጥበጫ ምክንያት ማድረግም የለብንም። ለእሱም የማይጠቅመው ምን ያደርግለታል? ሰዎች እንደገና personal የሆነ ነገር ካካፈሉን ወስደን ለእሱ መንገር የለብንም ባል ስለሆነ። እኔ ባልና ሚስትነታችን በሰው ጉዳይ አይደለም ብዬ ነው የማምነው ለእኔ። እና እንግዲህ ሌሎች ደግሞ መንገር አለብን የሚሉ ሰዎች አሉ። I don't know about that። የእግዚአብሔር ቃል የሚለው ግን ምንድን ነው? እሱ ነገስታት ሚስጥርን መግለጥ ይወዳሉ፣ እግዚአብሔር ግን ነገርን መሰወር ነው የሚለው። መሰወር ያለበት መሰወር አለበት። እና አንዳንድ ሴቶች ምን ይላሉ? እኔ በህይወቴ ዘመን ያልነገርኩት ነገር አለ፣ በቃ አይጠቅመውም፣ ለቤታችንም አይጠቅምም ይላሉ። ዓለማዊ እንኳን ማለት ነው። እና ስለዚህ ራሳችንን በመሆን፣ ኑሯችንን በመኖር፣ በባጀታችን በመኖር፣ ከማንም ጋር ባሎቻችንን ባለማስተያየት የቤታችን ሰላም ይጠበቃል። አንዳንዴ ደግሞ ማስተያየት ባለብን እናስተያያለን። የት ጋር ነው የምናስተያየው መሰላችሁ? ልጆቻችን ትንሽ ነገር ሲጎድላቸው፣ በተለይ ክርስቲያኖች፣ እንዲህ የኔ በቃ የኔ ልጅ ተብሎ እንዴት መጥፎ ነገር ላይ ይወድቃል? የእርሱ ምርጫ አለው። ምርጫቸው መጥፎ ሲሆን አያሳዝንም ማለት አይደለም። ነገር ግን ከስህተታቸው ተምረው ምናልባት ስላልወለድኩኝ በዚህ ነገር በጣም ይቅርታ አድርጉልኝ፣ የሚጠቅመውን ውሰዱት፣ የማይጠቅመውን ተዉት፣ ያንን ባትናገሪ መልካም ነው አለችኝ አንዲት suggest ያደረገችኝ ሴት በአንድ ነገር ማለት ነው። ግን ጠቅሟቸው ስላየሁኝ ነው። ተጠቅመው አንቺ የነገርሽንን ሳይጠቀሙበት ቀርተው የተሳሳቱበትን ነግረውኝ አሁን እሷ አልወለደችም ይባላል ብለው እኔ ከ state ኡ ከለቀቅኩ ወዲያ በእኔ ባልወለደና በወለደ ሰው መካከል ተጨቃጭቀው ነግረውኛል። እና የሚጠቅመውን ውሰዱት፣ የማይጠቅመውን መተው ትችላላችሁ። ምክንያቱም እናንተ ያገባችሁበት ጫማ ውስጥ እኔ አልገባሁም። ግን በቤተሰብ ወንድሞቼን እህቶቼን በማየት፣ ቤተ ዘመድ ውስጥ በማየት፣ አስተዳደግ በማየት በጣም እግዚአብሔር በዚህ ነገር አይናችንን ሲከፍት የሚገርማችሁ wow እንዴት አወኩት እንላለን። ሰዎችም ይገርማቸዋል። ግን እግዚአብሔር ነው። ከሰው የሆነ ምንም ነገር የለም። እግዚአብሔር አይናችንን ለበጎ ነገር ሲከፍት ብቻ ነው። ያላወቃችሁ condemn አትሁኑ፣ አትወንጀሉ፣ አትወቀሱ። በቃ እንማማራለን። ይሄ ነው ዋናው ነገር። እና ስለዚህ ልጆቻችሁን አለማወዳደር ጥቅሙ ምንድን ነው? አንደኛው ነገር እንደ ልባቸው መጥተው ለእናንተ ነገራቸውን እንዲነግሩ ታረጋላችሁ። ለምን ልጆቻችሁን ራሳቸው እንዲሆኑ አድርጋችሁ ደግሞ ታሳድጓቸዋላችሁ። የእግዚአብሔርን ቃል እየኖራችሁ ካሳያችኋቸው believe me ፍቅር ቤት ውስጥ ያዩና ሰላም ያዩ፣ ሁለቱ division ከሌለ፣ ብጥብጥ ረብሻ ከሌለ ልጆች ነጭ ወረቀት ናቸው፣ ይቀበላሉ። እኔ ለአጭር ጊዜ ልጅ የሆነች በጣም ሕፃን የሆነች የእግዚአብሔርን ነገር እንዴት እንደያዘች አስታውሳለሁኝ አብረውኝ በነበሩ ጊዜ። እና አንዳንድ ጊዜ እናንተ ራሳችሁ ፕሮጀክት የምታደርጉባቸው ነገር አለ፣ እነሱን ሆነው እንዳያድጉ ማለት ነው። ልጆቻችሁ ላይ ደግሞ ያልሆነ ፕሮጀክት አትስሩባቸው። እናንተ የተቀየማችሁትን ሰው እንዲቀየሙ፣ እናንተ ያልወደዳችሁትን ሰው እንዲጠሉ፣ ቤተሰብ መካከል ማለት ነው። አታድርጉ እንደዛ። በቃ እናንተ ያልተግባባችሁበትን ነገር ገልጣችሁ በእውነተኝነት handle ማድረግ አቅቶን እንዲህ ነን ያለ ነው፣ ግን መሄድ ትችላለህ። በመካከላችሁ ችግር የሚፈጥር ሰው ከሆነ ደግሞ ለሰውየው ተነግሮት እንደሚገባ እንትን boundary ማድረግ፣ ይሄ ልጆቹ ራሳቸውን ሆነው እንዲያድጉ ይረዳቸዋል። ባልንም ደግሞ ክንፉን አለመስበር፣ ሚስትንም ክንፍ መስበር የለበትም። ሚስትም ባሏን ክንፉን መስበር የለባትም፣ ድንጉጥ እንዲሆን። ምክንያቱም ልጆቹ ሚስትየዋ ባሏ ላይ የምታረገውን፣ እናታቸው ማለት ነው፣ የምታረገውን ሲያዩ ሴት መፍራት ይጀምራሉ፣ ፈሪ ይሆናሉ። እና እኔ አይቻለሁ አንዳንድ ልጆች በቃ ልክ እናትየዋ ኃይለኛ ስትሆን ወንዶች ልጆቿ ፈሪዎች፣ እህቶቻቸውን ሁሉ ይፈራሉ። እና I don't know ለምን እግዚአብሔር እንደዚህ እንዳደረገ አላውቅም እል ነበር ብዙ ዘመን። አሁን ግን ይገባኛል። በቃ ለጥቅም ነው፣ ለስራ ነው፣ ለአገልግሎት ነው። እና ኢየሱስ ክርስቶስ ዛሬም ለዘላለምም ጌታ ነው። ጌታ ይረዳችኋል። ልጆቻችሁም ራሳቸውን ይሁኑ። በቃ honestly ተነጋግራችሁ። እኔ በጣም ድካም ነበረኝ በእንደዚህ አይነት ነገር። ድካሜ ምንድን ነበረ? በቃ ይሄ ቁጭ ብዬ በ normal discussion ካልሆነ በስተቀር በቃ እሱ እንትን ካላለ ብሎ ትውት የማድረግ ነገር ነበረኝ። ይሄ ትልቅ ድካም ነው። ለምንድን ነው ይሄን የምላችሁ መሰላችሁ? አንዳንድ ሴቶች አይቻለሁ ጥንቅቅ ብለው የሚቆጡት ቦታ ላይ ተቆጥተው፣ ማክበር የሚገባቸው ቦታ ላይ አክብረው፣ መቆጣት የሚገባቸው ላይ tough ሆነው ባሎቻቸውን በጣም courageful አድርገው strong አድርገዋቸው ቤታቸውን ሲገነቡ አይቻለሁኝ። እና ስለዚህ ከስህተቴ ነው የምነግራችሁ። እና አንዳንዴ በቃ እሱ አሳልፎ የሰጠኝን ብለን ልቅቅ ካረግንላቸው እሱ እኮ አላስተዋልም፣ እሱ እኮ በቅንነት ነው ነገሩን የሚያደርገው። እነኛ ግን የራሳቸውን እየሰሩ የእናንተን ቤት ያፈርሳሉ። ስለዚህ ራስሽን ሆነሽ ግን እንዲህ እንዲህ አይነቱን ጥበብ በማስተዋል ከማንበብ መማር አለ፣ ከእግዚአብሔር ቃል መማር አለ። ለምሳሌ ስለ አቢጊያ ነው ያነሳሁትና አቢጊያ በጥበብ ነው ያደረገችው። At last ያው አገባችው እንግዲህ ዳዊትን። ያም ደግሞ ከእግዚአብሔር ጋርም ጭምር ነው የተጣላው። እግዚአብሔር ቀሰፈው እና እንዲህ እንዲህ አይነቱን የማይሰማውን እንግዲህ ምንም ማድረግ አይቻልም። በጣም የምህረት ዘመን ስለሆነ አይቀጣም ለምትሉ ሰዎች አዝናለሁኝ። እንግዲህ ይህንን page ለመስማት የሚከብዳችሁ ከሆነ በጣም ይቅርታ። አልፎ አልፎ እችን ነገር ብድግ አረጋታለሁኝ እና እግዚአብሔር ልጆቹን ይቀጣል። እንጀራ ልጆች አሉን አይደለንም ማለት ነው። ልጆቹ ነን፣ በቃ የበኩር ልጆች እያንዳንዳችን። ስለዚህ የተወደድን ምርጥ ሴቶች እና እንደው ወደ ሚልኮል እንኳን ብንሄድ ሚልኮል አጥፍታለች ዳዊትን ስለናቀችው። በኋላ ነው የናቀችው። በፊት ግን ምንድን ነበረ? ከአባቷ ከሳኦል አስመልጣው ነበር እኮ ጥበብ አድርጋ። እንዴት ነው የተጠበበችው? አይገርምም? የሆነ እንትን ምንድን ነው ሙቀጫ ነው ምንድን ነው አስተኝታ የበግ እንትን ሸፋፍና፣ አንዲት ልጅ አውቃለሁኝ ከዚህ በፊት ድሮ ኢትዮጵያ ልጆች ሆነን እንትን ዊግ አድርጋ አልጋው ጋር ጨርቅ ጠቅልላ እንደ ሰው አስተኝታ ዊግ ጫፍ ላይ አድርጋ ሸፍና ዘላ በመስኮት ውስጥ የተያዘች ልጅ እና የሚልኮልን ነው ወይ ያገኘችው ነው ያልኩት እሱን ሳነብና ሚልኮል አስመልጠዋለች። አይገርማችሁ? ግን አንድ ቦታ ላይ ወድቃለች፣ ነቀፌታ ላይ። አይመስላችሁም? እግዚአብሔርን አለማወቋ፣ ሊያውም የዳዊት ሚስት ሆና እንደገና ደግሞ አባቷ እግዚአብሔርን በመበደል የደረሰበትን ነገር እያየች እና የሚያስገርም ነው። አለማስተዋል ይባላል። ይሄ ተምረን የምናመጣው ነገር ነው። እግዚአብሔር አምላክ የታመነ አምላክ ነው ሊያስተምርሽ። ተንበርከኪ፣ አንብቢ፣ እናንብብ። ማንበብ የማትወዱ ቴፓችሁን ቁጭ አድርጉ፣ ማለት ስልካችን ውስጥ ያለውን ማለት ነው። ኦዲዮ አስቀምጠን፣ ቪዲዮ አስቀምጠን በቃ kitchen ውስጥ እየሰራ ሁለት ነገር አይምሯችን ውስጥ ቢገባ እንማርበታለን። በውበትሽ ላይ ውበት ትጨምሪበታለሽ ማለት ነው። ይሄ ተመካክረን የምናደርገው የምንማረውን እንማራለን። ሌላውን ግን በልጆቻችሁ ላይ negative ነገር ፕሮጀክት አትስሩ። ብዙ ጊዜ ይሄንን አያለሁኝ፣ family ውስጥ አያለሁ፣ ጎረቤት አያለሁኝ፣ ቤተክርስቲያን አያለሁኝ። ይሄ common የሆነ ችግር ነው። ይሄንን ነገር እናስወግድ። ውበት መልካምነት ነው። ውበት ከውስጥ የሚወጣ ነገር ነው። ውበት አስታራቂነት ነው። ውበት በጎ ሕሊና ነው። ስለዚህ በጽድቅ እንመላለስ ካል ይሄ ነው መፍትሄያችን ለኛ። የእግዚአብሔር ቃል አለን። አስተዋይን ሴት ማን ያገኛታል ተብሎ ነው የተነገረላት አይደል እንዴ? እንደገና ደግሞ ከእግዚአብሔር ዘንድ ትሰጣለች።
እንደ እግዚአብሔር ስጦታ የሚያስቆጥረን ምንድን ነው? እንደ እግዚአብሔር ቃል መኖራችን ነው። መልበስ እንችላለን፣ እንደፈለግን አምረን መውጣት እንችላለን። ራሳችንን ሰውነታችንን ሳንገልጽ አምረን መሄድ እንችላለን። ከሁሉ በላይ ግን inside ኣችን ነው መሆን ያለበት እና ስለዚህ እራሳችሁን ሁኑ ነው የምለው። እራሳችሁን ደግሞ ሳትኖሩት እንዳታልፉ ወይም confusion ውስጥ እንዳትገቡ፣ ልጆቻችሁንም confusion ውስጥ እንዳታስገቡ፣ ያልሆናችሁትን አትሁኑ። በቃ የማትፈልጉትን ሰው አእምሯችሁ uncomfortable እየሆነ ልጆቻችሁን የለችም የለም እያሰኛችሁ ውሸት አታስተምሯቸው። ይሄ ፕሮጀክት መስራት ነው ላያቸው ላይ ነገ መስሪያ ቤት፣ ነገ ከጓደኛ ጋር ውሸታሞች እንዲሆኑ ያደርጋቸዋል። Which means እነሱ ያልሆኑትን እናንተ ፕሮጀክት ሰራችሁባቸው ማለት ነው ቤት ውስጥ። እና እንደገና ደግሞ ሚስት የባሏን ዘመዶች እንዲጠሉ ማድረግ፣ አይበድሉም አይደለም፣ ሊበድሉ ይችላሉ። ነገር ግን ጥበበኞች መሆን፣ በቃ የልጆችሽ ዘመዶች ናቸው፣ ቤተሰቦችሽ ናቸው። እንደውም እኮ partner ባሎቻችን ስናገባ ቤተሰቡ በሙሉ ባል ይሆናል ማለት አይደለም። ግን ቤተሰቡን አንድ ላይ ነው የተረከብነው። እናቴን የምታገሳትን ማሰብ አለብኝ። እናቴ የታገስኳትን እዛ ቦታ ላይ ለማድረግ ማለት ነው። አታጠፋም፣ እናቴ ታጠፋለች። እህት አታጠፋም፣ የራሳችን ታጠፋ ትበድላለች። በጣም የሚያስገርም ነገር ይደረጋል። የሚገርማችሁ የሚያስደነግጥ ነገር እየሰማን ነው በሚዲያው። ስለዚህ በዛ ትዕግስትና በጎ ሕሊና ልጆች ላይ ጥሩ ፕሮጀክት ስሪ እንጂ identity ያቸውን እንዲለቁ በላጲስ አታጥፊባቸው እነሱን፣ በቃ በነገር ላጲስ ማለት ነው። ስለዚህ እናንተ የተወደዳችሁ የእግዚአብሔር ሴቶች፣ ኢትዮጵያውያን እህቶቼ፣ ኤርትራውያን እህቶቼ፣ ወንድሞቼም እንደዚህ ነው በእናንተ ላይ የምንመካከረው፣ ለጥሩ ነገር ነው። በጣም እንወዳችኋለን። እኔም ወዳችኋለሁኝ። ደግሞ ወደፊት ከእናንተ ጋርም ጨዋታና አገልግሎት፣ የፍቅር ቃል፣ የእግዚአብሔር ቃል አለኝ እና ልጆቻችሁን ቤታችሁን ለመገንባት እንደጋገፋለን። ወደፊት ደግሞ እየተጠያየቅንም ማለት ነው። ኢየሱስ ጌታ ነው። እግዚአብሔር አምላክ በዘመናት ሁሉ የተባረከ አምላክ ይባርካችሁ። ቤታችሁ ይባረክ፣ ኑሯችሁ ይባረክ። በአማት፣ በእህት፣ በወንድም፣ በወገን ችግር ያለባችሁ ሴቶች በኢየሱስ ስም ቤታችሁ ይፈወስ። በቃ እኔ ከመገኘቴ የተነሳ፣ ይህን ከመስማታችሁ የተነሳ ኃይል ይምጣላችሁ። አምላኬ በእኔ አፍ ከመጠቀሙ የተነሳ እናንተን ሳካፍል እኔ ራሴ እየሰማው ነው። ኢየሱስ ጌታ ነው። ሰይጣን ውሸታም ነው። ሻሎም።